የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን፣ እንደምንሰነበታችሁ። ብሩክታዊት አቶ በዛብህ ቤት መጥታ እንዳለ አቶ በዛብህ አባትና እናትሽን ማጣላት ይቅርብሽ፣ አባትሽ ታማሚ እናትሽን አስቀምጠው ከሌላ ሴት ቢሄዱ ምኑ ነው ጥፋቱ በማለት ልትናገር ስትል አላናግር ብለውና የራሳቸውን ብቻ ተናግረው አሰናብተዋታል። አቶ አውላቸው ለወይኒት ሽማግሌዎች ከእሷ ጋር ግንኙነት እንዳላቸው ሲያነሱ አልሰማም ብለው ስብሰባውን ረግጠው እንደወጡ ሲነግሯት ወይኒት ደንግጣ ወደ ትዳሮ ይመለሱ ብትላቸው የመጣ ይምጣ እንጂ ከዚህ በኋላ ላልመለስ ወስኛለሁ አሏት። ደምሴ ሙሉ ያለችበትን ቦታ ለዶዮ አሳይቶት ሙሉን አግኝቶ አረብ አገር እንድትሄጂ ማስረጃሽ ቶሎ እንዲመጣልሽ እኔ ቤት ተቀመጪ ሲላት ሙሉ ልታታልለኝ ስለሆነ አክሊሉ ካልመጣ እግሬን አላንቀሳቅስም አለችው። እነ ብሩክታዊት ከሐይቁ ዳርቻ ያለውን የወባ ትንኝ ማርቢያ ውሃ ከረበሹ በኋላ የወባ መከላከያ ኬሚካል ለመርጨት ሲዘጋጁ ናደው ግብረ አበሮቹን ይዞ መጥቶ አይረጭም ብሎ ለጸብ ሲነሳ ብሩክታዊት ግንባሯን ሳታጥፍ እንደተጠጋችው ገልጸን ነበር። የሳምንት ክፍል 51 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
ነይ አንቺ እኔ ጋም አገኝ ወጋም ቅጅ።
በል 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 ናደው፣ ጨዋታውን ወዲህ በላሁን።
የትኛውን?
ጠዋት የሆነውን ነዋ። ታሁን ታሁን ነገርከኝ ብዬ አፋፍክን የማየው ለሱም አይደል።
ምንም የማውራህ የለኝም።
አንተ ሰው ኩራት አምጥተሃል።
ኮሪው ምን የው ነኝ?
ተዚህ የባሰ ስንት አሰስ ገሰስ ታላዳመጥከኝ ብለህ ስራ ታስፈታኝ የለ እንዴ? ይሄን አላወራም የምትል ብትኮራ ነው። አክሊሉ ጋር ብቅ አልክ እንዴ?
ምን ልሰራ?
ገድልክን ልትተርክለት ከዚያም ለመሸለም።
አልሄድኩም።
ተው እባክህ፣ እሱ ሸልሞ መጥተህ ነው እንዲህ የተጀነንከው። እኔ እኮ ሐይቁ ዳር ያመለጠኝን በሙሉ ተሰው ሰምቼዋለሁ።
ምን ጭማሪ ፈለግክ ታዲያ?
እንዳው ተባለ ገድሉ አፍ ሲሰማ ደስ ይላል ብዬ ነው እኮ።
ዱላ?
የምን ዱላ? አሃ ገባኝ። እዚያ ደንደሷ ላይ ብሩክታዊትን ይዘህ ልትነርታት ነበር አሉ።
ነበር።
ማንም ፈርተህ ተውካት ወይስ አሳዘነች?
ኧረ እንደሱም አይደል።
ተው ተው ተው፣ ዕቃዎቹን ሰብስባ ስትሄድ አዝነህላት መሆን አለበት የተውካት።
ነይ አንቺ ቆጂ።
እኔ እኮ አርፍጄ ወደ ሐይቁ ስመጣ የሆነውን ነገሩኝ። አንተም ፍለጋ ሐይቁ ዳር ፈልጌህ ብመጣ አንተ ደግሞ የለም አጣሁ።
ሰምጬ ነበር።
እስቲ ድገመው።
ሰምጬ ነበር።
እየቀለድክ ነው?
በደንብ አድርገሽ ቅጂው፣ ይቀዳልህ።
መጠጡን ትተህ የምፈልገውን ወግ አታወጋኝ።
የማወጋህ ምንም ነገር የለኝም አልኩ።
ምን ሆነሃል ናደው?
ምን ሆንኩኝ?
በል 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 በል፣ ዛሬ ጤናም አልመሰልከኝም።
እኔ ማለት ዶላ ነኝ።
እንዲህ ምን ነው ይሄን ቃል ደጋገምከው?
አዎን፣ እኔ የአክሊሉ ሽመል ነኝ። ሰንዝሮ የሚመታበት፣ ወርውሮ የሚያጠቃበት።
ምን ማለት ነው?
አማርኛም አልገባ አለህ።
ይሄ ፍቺ የሌለው ቋንቋ ምኑ ነው የሚገባው? ቆይ የአክሊሉ ዱላ ያለህ ማን ነው?
ያየኝ የተመለከተኝ ነዋ።
በምን እንዲህ ሊል ቻለ?
እውነት አይደለም?
ምን ብዬ እውነት ልበልህ?
ተው አገኘሁ።
ለምን ዘርዘር አድርግና ቆይ ያዘዘህን በማድረግህ አክሊሉ ተቆጣ?
ምን ቀርቶበት?
የአክሊሉ ዱላ ብሎ ሰው ሰደበህ?
ነይ አንቺ በደንብ ጨምሪ።
ይበቃሃል፣ ይበቃሃል። ናደው ተነስ።
ወዴት ነው የምነሳው?
ወደ ቤትህ ነው ወይስ እነ ብሩክታይት ላይ የሠራኸው ጀግንነት ቤትህን አስረሳ?
አንተ ሂድ፣ አንቺ ደግሞ ቀጄ።
ቆይ ቆይ ቆይ፣ እንዳትቀጂ። ይችን ይወዳል አገኘሁ።
ምን ነው?
መሽቷል፣ ተነስ።
አልመሸም፣ እጠጣለሁ።
ሚስትህ መጥን ዛሬ ቤት የለችም ልበል?
ብትኖርስ?
እያለች እስከዚህ ሰዓት ልታመሽ? ዛሬ ቀን እዚያ ሐይቅ ያገኘህ ሰይጣን ሁሉም ላይ ደፍረህ እንድትነሳ ሳያረግህ አልቀረም።
አንቺ አትቀጅም?
ምጥን ቤት እያለች እንዲህ ሆነ የምትሄደው አዳርህስ?
ተኑራ።
ይሄንን ወሬ ሄዶ አንድ ሰው ለምጥን ሹክ ይላትና አንተን አያድርገኝ።
ተዚህ በኋላ ምን ሊመጣ?
ቴት በኋላ?
ተዚህ በኋላ።
ሰክረሃል።
በሰክረስ?
ሰው ሁሉ ወደ እኛ እያየ ነው። ቀስ ብለህ ተነሳና ወደ ቤታችን።
ቢያየኝ ተሆንኩት በላይ ምን ሊያደርገኝ? እንዲያውም እቤት የማልገባ የሰው ሰው ረሃብተኛ አድርጌ።
ናደው።
ለምንድን ነው የማትቀጂው? ቤት የለኝም እጠጣለሁ አልኩኝ። እንደኔ አይነት ኃጢአተኛ ያልጠጣ ማን?
ጋሼ ጋሼ፣ መምህር ነጋሽ።
እንዴ ዋሲሁን፣ ከቀሰብ መጥተሃል?
ገና መግባቴ ነው። Staff ብገባ እኮ ዳይሬክተሩ ፈልጎ መሄድህን ነገሩኝ።
አዎን፣ ከቀሰብ በሩጫ ነው የመጣሁት እንዳትለኝ።
እየቀለድክብኝ ነው ጋሼ።
አይደለም፣ ከማስተማሩ ጎን ለጎን አትሌቲክሱንም ጠበቅ አድርገህ እንድትይዘው ልመክርህ ነው።
እሺ እሺ።
እንዴት ነበር? እነ ብሩክታዊትን ያሰብከውን ያላገዝካቸው?
ብዙም አይደለም።
ምን ነው?
እነግርሃለሁ። አሁን ወዴት እየሄድክ ነው?
ወደ ቤቴ፣ ወደ ሚስቴ። ተማሪዎቼን ሰብሎቼን በደንብ አድርጌ ውሃ ካጠጣሁ ምን ይቀረኛል? በል ዋሲሁን።
ጋሼ፣ ዳይሬክተሩ የፈለገ በእኔ ምክንያት ነው?
ጥያቄ ነው ወይስ?
አይ፣ ለዚሁ እንደነበር መምህር ያለው አረጋግጦልኛል።
አዎን።
ምን ተባልክ?
ብዙም ትኩረት የሚሰጠው ነገር አይደለም።
ይሁን፣ የተባልከውን ንገረኝ።
ምን ይሰራልሃል? በእኔና በእሱ መሀል ተጠናቋል።
ጋሺ፣ የማወቅ መብት ያለኝ አይመስልህም?
ካልክ እኔም መዋሸት አይሆንልኝምና በተደጋጋሚ ወደ ቀሰብ እንደምትሄድ በዚህም ጊዜ ክፍት የሚሆነውን የትምህርት ክፍለ ጊዜ የምሸፍንልህ እኔ ስለሆንኩ ተወቅሻለሁ።
እሺ።
ወደ ቀሰብ መሄድህን እንደቀጠልክ እኔም ሁለት የትምህርት ክፍለ ጊዜዎችን በመሸፈኔ ስርዓት እንደተበላሸና ተጠያቂው እኔ መሆኔ ተገልጾልኛል።
ይሄ ሁሉ በምን ተቋጨ?
ይህንን ማወቅ ይኖርብሃል።
ሁሉንም።
ከዚህ አይነት ድርጊት እንድቆጠብ ከተነገረኝ በኋላ የመጨረሻ ማስጠንቀቂያ ተሰጥቶኛል።
ማስጠንቀቂያ? ናና እንመለስ።
ወደ ቤት።
ማስጠንቀቂያው አላግባብ የተሰጠ ነው።
እኔም የምትለውን ለማስረዳት ሞክሬያለሁ። ተማሪዎች አልተበደሉም፣ ተማሪዎች ሳይማሩ አልቀሩምና ክሱ አግባብ አይደለም አልኩ።
ቆይ ዘመድ ቢታመም ወይም ቢሞት መፍቀዳቸው ይቀር ነበር?
አዎን።
ለሄድኩበት መልካም ዓላማ ሰው ተክቼ ብሄድ ክፋቱ ምኑ ነው?
ያልከውን ተመሳሳይ ነገር ብናገርም ልደመጥ አልቻልኩም።
ውሳኔያቸው ይህ ከሆነ ማስጠንቀቂያው ለእኔ እንጂ ለአንተ መሆን አይገባውም። እንሂድ።
ዋጋ የለውም ዋሲሁን።
ለምን?
ለአንተም ማስጠንቀቂያ ከመጨመር ውጭ የእኔ ልታስቀረው አትችልምና አትድከም።
እና
አዎን።
በእኔ የተነሳ አንተ ለችግር ስትዳረግ እያየው ዝም ልበል?
ዋሲሁን።
አቤት።
ቀና ብለህ ተመልከተኝ። ትልቁ ፍርድ የህሊና ፍርድ ነው ሲባል መቼም ሰምተሃል።
አዎን።
ሰዎች ሊረዱኝ ባይችሉም መልካም ተግባር ፈጽሜያለሁ። አንተም ለተመሳሳይ ተግባር ወደ ቀሰብ እንደሄድክ አምናለሁ።
ልክ ነው።
ታዲያ ከህሊናችን ካልተጣላን፣ እሱ ተወቃሽ ካላረገን ሌላው የሚገድ ይመስልሃል? በል ወደ ተማሪዎች ተመለስ።
ቆይ ትንሽ ልሸኝሽ።
በር አደረስከኝ፣ ይበቃል። ነገ እንገናኛለን። ከዳይሬክተሩም ሆነ ከመምህራን በዚህ ጉዳይ እንዳትነጋገር ቃል ግባልኝ።
እሺ።
በል።
እንደ ጨዋ አደባባይ ውለህ መምጣትህ ነው።
ደህና ዋሉ አቶ አውላቸው።
እንዴት ነህ አውላቸው?
ስሜን አትጥራ። ልጄን ትመልሳለህ አትመልስም?
ወደ ቤት ሄደን በጨዋ ደንብ ብንነጋገር አይሻልም?
አቶ አውላቸው።
ዞር በላተ፣ መልስልኝ እንጂ።
ብትኖር እመልስልህ ነበር።
ምን ማለት ነው ብትኖር? የት ሰደድካት?
ተረጋጋ።
እቤት የለችም? የት ነች? ምን አደረግካት? ወይኔ አውላቸው፣ ነጋሽ እንደሰራህልኝ እሰራልሃለሁ። ጠብቅ ጠብቅ።
አክሊሉ።
አቤት።
እሱ ባለው ለምን ሂድ አልከው?
ምን ይሰራል እዚህ?
ባይሰራስ አብሮ መሆን አይገባው? ያው አንተ ከቀሰብ ድረስ መጥተህ እየደከምክ
አሁን ለእኔ ያሰብክ አትመስልም።
እና ለራሴ ነው።
በአንተ ቤት ቃሪያ እየቆረጥክ እንደሆነ ለእኔ አክሊሉ አላቅም አይደለም?
ምን ቸገረኝ እንደውም እኔ።
ዝም በል አልኩኝ። ዝም በል። አሁን የሚሰጥን ትእዛዝ በአግባቡ አድርግ።
የቱን ትእዛዝ?
ሁሉንም ነው፣ ሁሉንም። ባለፈው ቆይ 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 ሙሉ መጣች። ቆይ እሺ፣ ሙሉ መጣሽ?
አዎን።
ግቢ ግቢ ግቢ፣ እሱ ጋር ተቀመጭ፣ ቁጭ በይ። አትመጭም ብዬ ፈርቼ ነበረ።
እንዴት እቀራለሁ?
እሱ ልክ ብለሻል። አክሊሉ ይምጣልኝ ብለሽ ከመጣውና ካገኘሁሽ በኋላ ብትቀሪ በጣም ቅር እሰኝብሽ ነበረ። ምንድን ነው ዶዮ?
አቤት።
ለሙሉ ለስላሳ ነገር አምጣላት። ምን ትገተራለህ? ሂድ።
አይ በቃኝ።
አይ እንዴ ጠጪ እንጂ መንገዱ እኮ አድክሞሻል።
ምንም አይደለም። ቅርብ ጊዜ ነው ቡን የጠጣሁት።
እውነት ካልሽ መልካም። እንዴ እኔ የምልሽ ሻንጣሽስ?
አልያዝኩትም።
ለምን?
ቀድሜ ታንተ ጋር ልነጋገር ብዬ ነው።
የምንነጋገረው ነገርማ የለም። ምን ሆነሻል? ለዶዮ አብራችሁ በመሆን ፓስፖርቱን እንዲያመጣልሽ ትእዛዝ ሰጥቼዋለሁ።
ልክ ነው።
አይደለም እንዴ?
አሁኑኑ ወደዚያው እናመራለን።
ቆይ ከዚህ በላይ የሚቀር ነገር አለ?
ኧረ የለም።
ሁለተኛው ጉዳይ ደግሞ ጥሩ ቤት ፈልጎ ያስቀጥርሻል።
የምትገባበትን ቤት ፈልጌ ጨርሻለሁ።
በቃ እናስ ሙሉ የሚቀር ነገር ካለ ተናገሪ።
ኧረ ምንም የለም። ለሁሉም ነገር እግዜር ይስጥልኝ ብያለሁ።
አይ እሱ ችግር የለም፣ ምንም አይደለ። ምስጋናሽን የምትገልጭበት ትልቅ እድል ወደፊት ይጠብቅሻል። አትቸገሪ።
ያድርገዋ።
በይ አሁን እየሄደሽ ሻንጣሽን በመያዝ በፍጥነት ተመለሽ። እሺ?
እሺ።
ምን ነው ንቅር ያለሽ ነገር አለ?
በእናንተ ሳይሆን እንዴት ልብሴን ይዤ እንደምወጣ ጨንቆኝ ነው።
አልገባኝም። እንዴት?
ቀጣሪዎቼን ወዴት ልሄድ ነው ልበላቸው?
እቤት ሰዎች አሉ አይደል እንዴ?
አሁን ባልተቤቷ ዛሬ ስራ አልሄደችም።
ኦ ዝም ብለሽ በቃ ልወጣ ነው በያታ።
እንዲሁ ታናሽ እህቴን ነው የምትመስኝ የምትለውን እመቤት ዝም ብዬ ልወጣ ነው?
ቆይ ሙሉ፣ ይኸውልሽ አንድ ሀሳብ አለኝ። ይኸውልሽ
ምንድን ነው?
ዝም ብለሽ ተምትወጪ አባቴ ታሞ ትፈለጊያለሽ ተብዬ ነው ለምን አትይም?
በምን ሰማሽ ብላ ብትጠይቀኝስ?
አሁን የት ልትሄጂ ነግረሽ ነው ከቤት ወጣሽ? ቆይ
አስቤዛ።
በቃ አስቤዛ ልገዛ ሄጄ አንድ የአገሬ ሰው መንገድ አግኝቶ ነገረኝ በያቸዋ።
ድንቅ ሀሳብ ነው። ምን ትያለሽ ሙሉ?
ልዋሽ?
ታዲያ ምን ይደረግ? ይህን የመሰለ እድል ከምታጭ ብትዋሽ አይሻልም? ከዚህ በኋላ ደግሞ ዶዮ ፓስፖርት ለማውጣት ጊዜ ያለው አይመስለኝም።
ልክ ነው። በሌላ ስራ ሳልጠመድ አልቀርም። ልክ ነው።
እንግዲህ ልዋሽ ነው።
ግድ የለም እባክሽ፣ አሁን ምርጫ የለም። ደግሞ አትጨነቂ። ሰዎቹ ካሳዘኑሽ ዶዮ ጥሩ ሰው ፈልጎ እንዲቀጥርላቸው እናደርጋለን።
እሺ በሉ ሄጄ ልብሴን ላምጣ።
በቃ ፍጠኝ ፍጠኝ ፍጠኝ።
እሺ።
ለዚያ ቀባጣሪ ታቦር ደግሞ አንዲት ነገር እንዳትነግሪው እሺ? ምንም ነገር ካፍሽ እንዳይወጣ ተጠንቅቂ። አዎ ሂጂ ሂጂ ሂጂ።
ልብህን አወለቀችው አይደል?
ተዋት ተዋት፣ ግድ የለም። እንደምንም እንደዚህ ተለማምጬ አረብ ሀገር ላካት እንጂ ደህና ጥቦት የምትሆን ጊደር ናት ይቺ።
ልክ ብለሃል።
አትገልፍጥ፣ ሂጂ አትበል። ጊደርነቷ ለእኔ እንጂ ለአንተ አይደለችም።
አልገባኝም።
ከገባችበት ቤት አክሊሉ ካልመጣ አልወጣም ያለችው ለምን እንደሆነ ሰምቻለሁ። እሺ?
እንዴት?
ልትተኛት ወደ ቤትህ እየወሰድካት አልነበረም?
እኔ ማን ነገረ?
አንተ ስማ፣ ድጋሚ ይሄንን አይነት ሙከራ አድርገ ሙሉ ከእጃችን ታምልጥና ዋጋህን ነው የምሰጥህ። እኔ አክሊሉ አይደለሁም።
እታጉ።
አቤት።
ይኸው ለብቻሽ ነው የምፈልግሽ ባልሽው መሰረት የውብዳርንም ሳላስከትል መጣሁ።
ጎሽ ጎሽ እናቴ።
በይ ለምን እንደምትፈልጊኝ ንገሪኝ።
ቆይ ብርክታዊት፣
ምንድን ነው?
የሰው ድምፅ የሰማው ስለመሰለኝ ነው።
ኧረ ምንም ሰው አይሰማኝ።
አንቺ የሰፈሬን ኮቴ ቢስ ወሬኛ ሁሉ የት ታውቂያለሽ? ከብሩክታዊት ትምህርት ስትቀስም ነበር እያለ ነው ስሜን ለሀገር የሚያዳርሰው።
መሳቀቅሽን እረዳለሁ፣ ግን ሰው ሳይመጣ ፈጥነሽ ብትነግሪኝ አይሻልም?
ያው መጸዳጃ ቤቴን አየሽው አይደል?
አዎ፣ ከአገልግሎት ውጪ ነው ብሎ መናገር ይቻላል።
ልክ ነሽ።
በዚህ ሁኔታ እያለ መጠቀም ሁለት ጉዳት አለው። ሁለቱም አደጋ ነው።
አደጋ?
ላስፈራራሽ ግን አይደለም። የመጀመሪያው አደጋ ስትጠቀሙ ቢደረመስ የሚፈጠረው ሲሆን፣ ሁለተኛው አደጋ በዚህ ሁኔታ ጽዳት የሚጎድለው መጸዳጃ ቤት በመሆኑ ከቆሻሻ ላይ የሚነሱት ዝንቦች የቤተሰቡ አባላት ላይ ምግብ ላይ በማረፍ ያንን በመበከል የሚፈጥሩት የጤና እክል ይሆናል።
እመብርሃን!
እየሰማሽ ነው?
አዎ።
ስለዚህ በአስቸኳይ ጥገና ሊደረግለት ይገባል። እሺ?
እንዴት ይሆን ተባለቤቴ ተነጋግሬ አደጋውን የምናስወግደው? ቆይ አንዴ።
እታጉ፣ የፈለግሽኝ ለዚህ ከሆነ ጨርሰናልና ከምትሳቀቂ ልሂድ።
እሺ።
በይ በምትፈልጊኝ ጊዜ የምችለውን ስለማግዝሽ እንድትጠሪኝ።
እንትን ምንድን ነበር እሱ?
ምን ፈለግሽ?
ይሄ የእርግዝና መከላከያ መድኃኒት።
ማለት የወሊድ ቁጥጥር አገልግሎት መጠቀም ፈልገሽ ነው?
አዎን፣ በደንብ ነው የምፈልገው። ታዲያ ማንም ሳያውቅ ነው።
የለም፣ እንድታገኝ እናደርጋለን።
ትፈጥኝልኝ የለ የዛች የመሰረት ነገር ሳይደርስብኝ።
መሰረት የቷ?
መሰረት ያክሊሉ ነቻ።
እና እሷ እውነት?
አርግዛለች።
የት ሰማሽው?
ምን እሰማዋለሁ?
ወሬ እንዳይሆን ብዬ ነው።
አልሰማሁትም። እኔ ያየሁት ነው ያልኩ።
አዎን፣ ማርገዟን አየሁት።
አየሁት።
ዋሲሁን ብሩክታዊትን የወባ መከላከያ ኬሚካል መርጨት እያገዛት ነው። መምህር ነጋሽ ደግሞ የእሱን ስራ ይሸፍናል። በዚህም የትምህርት ቤቱ ዳይሬክተር ለመምህር ነጋሽ ማስጠንቀቂያ ሰጥቶታል። ቀጣዩ እርምጃስ ምን ይሆን? ሙሉ እንደ ፍላጎቷ አክሊሉን አግኝታለች። ታቦር ካስቀጠራት ቤትም ዕቃዋን ልታመጣ ነው። ከዚህ በኋላ ከዶዮ ጋር ያላትን ሕይወት ምን ይመስል ይሆን? የአረብ አገር ጉዞዋስ ይሳካላት ይሆን? የታጉ ሽንት ቤት በማርጀቱ ብሩክታዊት ንጽህናው ተጠብቆ መጠገን እንዳለበት ነግራታለች። የእርግዝና መከላከያ መድኃኒትም ልትሰጣት ፈቃደኛ ናት። የታጉ ባለቤት ያገኘው መልስስ ምን ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ሱራፌል ተካ እንደ ዋሲሁን፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ ቀለመወርቅ በቀለ እንደ ታጉ፣ ሜሮን ፋንቱ እንደ ሙሉ፣ ዘነበ ተስፋዬ እንደ ዶዮ፣ እስማኤል መሐመድ እንደ አቶ አውላቸው፣ አዩብ መሐመድ እንደ ናደው፣ ኃይሉ ከበደ እንዳገኘው። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን። ተራኪ ዓለም ፀሐይ በቀለ። በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 554 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።